ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ አለን። እኔ ምስጋናው አጓት እባላለሁኝ። ዛሬ ልነግራችሁ የፈለግኩት የ website እንዴት እንሰራለን የሚለውን ነው። ከዛ በፊት ግን website መስራት ከመጀመራችን በፊት የሚያስፈልጉ ነገሮች ምን ምን ናቸው የሚለውን አሳያችኋለሁ። እንድትከታተሉኝ በትህትና እጠይቃለሁ። እንግዲህ website ለመስራት የተወሰኑ ነገሮችን መጀመሪያ ማወቅ መቻል አለብን። የመጀመሪያው HTML፣ ሁለተኛው CSS፣ ሶስተኛው JavaScript ነው። እነዚህ ምን ይባላሉ? Website development programming language ይባላሉ። Website development programming language። HTML just general structure የምንሰራበት ነው፣ ወይም የ website ኡን structure የምንሰራበት ነው። ለምሳሌ እንደምታዩት እዚህ ጋር እነዚህ icon ኦች አሉ፣ እነዚህ አሉ። እዚህ ጋር መጻፊያ አለ፣ እዚህ tab አለ፣ እዚህ የ Firefox icon አለ፣ እዚህ search box አለ። ይኸውን የ Firefox የ browser ኡ ምንድነው? Front page ነው። ይሄ front page ሲሰራ እንግዲህ HTML አለው፣ CSS አለው፣ JavaScript አለው ማለት ነው። HTML፣ CSS እና JavaScript። እንግዲህ HTML እንደምን መቁጠር ትችላላችሁ? ልክ አንድ ቤት ሲሰራ ግድግዳ አለው፣ መሰረት አለው፣ ጣሪያ አለው፣ በር አለው፣ መስኮት አለው። እነዚህ እነዚህ ነገሮች አሉ። ስለዚህ እነዚህን ነገሮች የምንሰራበት ማለት ነው። እንግዲህ ቤት ሲሰራ እንደዚህ ከሆነ ጣራ የምንሰራበት፣ ግድግዳውን የምንሰራበት፣ በሩን መስኮቱን የምንሰራበት፣ ወለሉን ምናምን የምንሰራበት basic structure ወይም መሰረታዊ የሆነ የቤት ቅርጽ የምናወጣበት እንግዲህ tool አለ፣ መሳሪያ አለ። በዛ መሰረት ነው የምናወጣው። ወደ website design ስንመጣ ደግሞ የእኛን የ website የሚታየውን ፊት ለፊት ለማንኛውም ሰው የሚታየውን እይታ page ኡን ማለት ነው፣ ቅርጹን የምናወጣበት፣ structure ኡን የምናወጣበት ኮድ ወይም programming language ምን ይባላል? HTML ይባላል ማለት ነው። Okay፣ ሌላ ሁለተኛው እንግዲህ ቤት ሲሰራ እነዚህ መሰረታዊ የሆኑ ነገሮች ከተሟሉለት በኋላ የሚቀጥለው ምንድን ነው? Finishing ስራ ነው። Finishing ይባላል። ቀለም እንቀባዋለን፣ የተለያዩ ቅርጻ ቅርጾች እንሰራለታለን። መስኮት መስታየት ልንገጥምለት እንችላለን። ኮርኔስ ምናምን ልንሰራለት እንችላለን። መብራቶች እንገጣጥመለታለን። እንደዚህ እንደዚህ ነገር እናደርጋለን ማለት ነው። ለእኛ website ደግሞ እንደዚህ አይነት ቀለሞችን የምንቀባበት ወይንም የምናስውብበት ወይንም ቅርጾችን ሳቢ አድርገን የምንሰራበት CSS ይባላል። ለምሳሌ ያሁን ይቺ icon አለች ወይም ይቺ icon አለች። አይታችሁት ከሆነ ያሁን ይሄ ምንድነው? Curve ነው። Curve ነው። ይሄ እያንዳንዱ icon curve ናቸው። ስለዚህ እነዚህ icon ኦች ምንድን ናቸው? Curve ናቸው። እዚህ curve curve አለው፣ curve አለው፣ አራቱም curve ነው፣ በአራቱም ጎን ማለት ነው። ስለዚህ እነዚህ curve ኦች የሚሰሩት በማን ነው? በ CSS ማለት ነው። በ CSS። እንደገና ይሄ እንዳለ ቀለሙ background ቀለሙ አለ። Background ቀለም እንቀባለን። የ button background ቀለም እንቀባለን። ለጽሁፎች ቀለም ልንሰጥ እንችላለን። ለጽሁፎች background ልንሰጥ እንችላለን። ለተለያዩ box ሳጥን መሰል ቅርጾች website ኣችን ላይ ለሚገኙ ሳጥን መሰል ቅርጾች የተለያየ ቀለም ልንሰጥ እንችላለን። ይሄን የምንሰራበት CSS እንለዋለን። CSS ማለት Cascading Style Sheet ማለት ነው። HTML ማለት Hypertext Markup Language ማለት ነው። Okay፣ ሌላው JavaScript ነው። JavaScript እንግዲህ JavaScript ደግሞ ምንድን ማለት ነው? እንግዲህ HTML basic ቅርጹን የሚታየውን እይታውን ቅርጽ የምንሰራበት ከሆነ፣ CSS ያንን የምናስውብበት ከሆነ፣ JavaScript ደግሞ ምንድን ነው ነው? እንግዲህ JavaScript ደግሞ ልክ zoom in zoom out፣ slide in slide out የሚያደርጉ አኒሜሽን ነገሮች አሉ አይደለ? ወይም user responsive ወይም user interactive የምንላቸው እነዛ ነገሮች የምንሰራበት ነው። እነዛ ነገሮች የምንሰራበት ማለት ነው። ለምሳሌ ልክ menu item ካለ or እዚህ ጋር ላሳያችሁና localhost for example ይሄ አለን። እንግዲህ ነገርኳችሁ፣ ይሄ HTML ነው።
ይህንን ቅርጽ ወይም ይህንን web page ይህን form እንዲይዝልን ያደረገው HTML code ነው። ጋር አለ image የሚይዝልን አለ። እዚህ ጋር ይችን box የሚይዝልን አለ። ይችን figure እዚህ ጋር ወይም ይችን ሎጎ እንድናስቀምጥ ይህን ቦታ እንሰጠዋለን። HTML code እንጽፋለን። እዚህ ጋር username ማስገቢያ አለ። እዚህ ጋር password ማስገቢያ አለ። እዚህ ጋር MAC address ማስገቢያ አለ። እዚህ button አለ፣ forget። እነዚህም በሙሉ ይሄን ቅርጽ የምንሰጠው ይሄን structure የምንሰራበት HTML code ነው። HTML code ይባላል። Okay፣ ሌላው ለምሳሌ እንደዚህ click ሳረግ እዚህ ጋር ምናለ ሰማያዊ line ይመጣል። ይሄ click ሳረግ ሰማያዊ መስመር እንዲመጣልኝ የሚያደርግ ማን ነው? JavaScript ነው። User responsive የምንለው ማለት ነው። የተለያዩ አኒሜሽኖች የምንሰራበት ማለት ነው JavaScript ነው። Okay፣ ይሄኛውስ ይሄ login የሚለው ሰማያዊ color ነው። ይሄኛው forget password የሚለው ቀይ color ነው። ይህን የሰራንበት CSS ይባላል። ይህን የሰራንበት CSS ይባላል። ለምሳሌ እዚህ ጋር አሁን sample website ነው፣ የተሰራ website ነው። ይህን click ሳደርግ ይኸው collapse ይገባል። መልሼ click ሳደርግ ይወጣል። ይህንን effect ወይንም ይህን ስራ የሚሰራልኝ ማነው? JavaScript ይባላል። ይህን ስራ የሚሰራልኝ JavaScript ይባላል። ይሄኛው header ለምሳሌ ሰማያዊ color ነው። ይሄ ሰማያዊ color ነው። ስለዚህ ይሄኛውን ሰማያዊ color እንዲመጣ ያደረገው CSS cascaded style sheet። ይሄ color ሰማያዊ ነው። ይሄ color ቀይ ነው። ስለዚህ በ CSS cascaded style sheet ማለት ነው። ይሄኛው button ሰማያዊ ነው፣ ይሄም ቀይ ነው። ስለዚህ በ CSS ወይም cascaded style sheet የምንሰራው ስራ ነው ማለት ነው። ይሄኛው main page የሚለው እዚህ ጋር እንዲሆን home page እዚህ እንዲቀመጥ ያደረገልን CSS cascaded style sheet ይባላል ማለት ነው። አጠቃላይ ግን ይህንን structure እንዲይዝልን በሙሉ ይሄ front page ነው። ይህን structure እንዲይዝልን የሚያደርግልን HTML code ይባላል ማለት ነው። HTML code ይባላል። Okay፣ ስለዚህ ስለ CSS፣ HTML እና JavaScript ይህን ያህል ካልኩ CSS፣ JavaScript and HTML ከ scratch code ኡን መጻፍ እንችላለን። ከ scratch code ኡን መጻፍ እንችላለን። Or ምን ማድረግ እንችላለን? እነዚህን CSS እና JavaScript የያዘ framework አለ። ይሄ framework Bootstrap ይባላል። Bootstrap ይባላል። ስለዚህ እሱን እንዴት ነው የምናገኘው? ለምሳሌ እዚህ ጋር ምን ብለን search ማድረግ እንችላለን? Download Bootstrap ያው ይሄ ይመጣላችኋል። ስለዚህ download የሚለውን link ትጫናላችሁ። Download የሚለውን link ትጫናላችሁ። Okay፣ download እዚህ ጋር download source code ወይም download source የሚለውን ትጫናላችሁ። ይህን download ያደርግላችኋል ማለት ነው። ያው download ያደርግላችኋል። ይህን ትከፍታላችሁ። ይሄኛውን ምን ታደርግላችሁ ማለት ነው? Extract ታደርጋላችሁ። Extract here። Okay፣ ጨርሷል። ያው Bootstrap ይህን ሙሉ ኮፒ ታደርጉታላችሁ። ይህን ኮፒ ካደረጋችሁ በኋላ የት ነው የምትሄዱት? ቀጥታ C folder ውስጥ XAMPP install የተደረገበት ማለት ነው። Or ከዛ በፊት እናሳያችሁ፣ Download Bootstrap download ካደረጋችሁ ከጨረሳችሁ በኋላ ሌላው የሚቀራችሁ ነገር ምንድነው? XAMPP የሚባል አለ። XAMPP ማለት local server፣ እንደ server የሚያገለግላችሁ እናንተ ኮምፒውተር ላይ የምትጭኑት local server ነው። That means website ኣችሁን እዛ ውስጥ ነው የምትጽፉት። Code file በሙሉ እዛ ውስጥ ነው የምታስቀምጡ። Htdocs ውስጥ የሚባል አለው። Htdocs የሚባል folder አለ። እዛ htdocs folder ውስጥ ነው እንግዲህ እናንተ ፕሮጀክታችሁን በሙሉ የምትጽፉት ማለት ነው፣ የምታስቀምጡት ማለት ነው። እንደ local server ነው የሚያገለግላችሁ። እሱም ደግሞ እንዴት ነው download ማድረግ የምትችሉት፣ ማግኘት የምትችሉት? እዚህ ጋር download XAMPP፣ ያው እዚህ ጋር የተለያየ version አለላችሁ። 64 bit አለ፣ እዚህም 64 bit አለ። PHP 8 የ PHP version ማለት ነው። PHP version ነው። ለዛ እንዲመርጣችሁ እዚህ ጋር Window ከሆነ የእናንተ operating system Window፣ Linux ከሆነ Linux፣ Mac ከሆነ Mac። ስለዚህ እዚህ ጋር PHP 8.1 የምትፈልግ ከሆነ ይህን PHP 2 ይህን download ታደርጋላችሁ። 8 ከሆነ ይህን download ታደርጋላችሁ። እዚህ ጋር click ታደርጋላችሁ። Download ካደረጋችሁ በኋላ XAMPP እንዴት install ታደርጋላችሁ ማለት ነው። XAMPP ማለት by the way X for Window፣ Linux፣ Mac እንደማለት ነው። A Apache ማለት ነው። Web server ማለት Apache web server፣ Apache፣ Tomcat ምናምን የሚባሉ web server ኦች አሉ። ስለዚህ Apache web server ነው። M MySQL database ነው። P ሁለቱ P ማለት ነው PHP ማለት ነው። ስለዚህ Apache፣ MySQL database እና PHP የያዘ ማለት ነው። XAMPP ማለት local server ነው። ሶስቱን የያዘ፣ አንደኛው Apache server የያዘላችሁ ነው። ሁለተኛው MySQL database አለው። ሶስተኛው PHP scripting language አለው ማለት ነው። እዛው ላይ አሁን download ካደረጋችሁ በኋላ እንዴት ነው install ማድረግ የምትችሉት ነው። ይህን ማለት ትችላላችሁ። XAMPP installation installer ን download for Apache friends እዚህ ጋር click አድርጉት። Or ኢንቶትና how to install XAMPP ይህን search አድርጉት። እዚህ ጋር step ይመጣላችኋል። መጀመሪያው download ማለት ነው። Download አድርገናል። ሌላው antivirus፣ active የሆነ antivirus ካለ እሱን deactivate ታደርጋላችሁ። ምክንያቱም XAMPP ኡ እንደ malware ወይም እንደ ቫይረስ እንዳይቆጥርባችሁ ማለት ነው። እንደዛ ከቆጠረው ስለሚያጠፋው፣ basic ወይም necessary ፋይሎችን ስለሚያጠፍባችሁ XAMPP ኡ install ብታደርጉትም fully functional ላይሆንላችሁ ይችላል፣ ወይም ስራውን ላይሰራላችሁ ይችላል። Open ማድረግ ነው። Yes, yes እያላችሁ መቀጠል ነው። Yes, next, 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 next እያላችሁ ትቀጥላላችሁ። By default C ውስጥ ነው XAMPP። C ውስጥ፣ C drive ውስጥ XAMPP የሚል folder ውስጥ የሚያስገባላችሁ install የምታደርጉትን። ከዛ በኋላ installation ይጨርሳል። Then finish, finish ከጨረሳችሁ በኋላ Apache፣ MySQL አለ፣ FileZilla አለ፣ ሜርኩሪ አለ። ምን ምን ናቸው እያንዳንዳቸው እዚህ ጋር አለላችሁ፣ እዚህ ጋር አለላችሁ። ስለዚህ እኔ already install አድርጌያለሁ። Fully እዚህ ጋር detail አለላችሁ እንዴት እንደምትጠቀሙት ማለት ነው፣ እንዴት እንደምትሞክሩ ማለት ነው። ስለዚህ እኔ already ምን አድርጌያለሁ? Install አድርጌያለሁ። እዚህ ጋር ይኸው C ውስጥ XAMPP የሚላለኝ ይኸው XAMPP ውስጥ then ማንኛውም የ website file የጻፍነውን ኮድ የምናስቀምጠው የት ነው? እዚህ ውስጥ ማለት ነው። ስለዚህ ቅድም መጀመሪያ Bootstrap download አድርጋችኋል። ይኸው እዚህ ጋር Bootstrap download አድርጋችኋል። Download Bootstrap። ይህም Bootstrap ፋይሎችን ኮፒ ታደርጉና ቀጥታ የት ነው የምትሄዱት? እናንተ የምትጽፉት ኮድ ላይ ወይም የእናንተ PHP file ወይም HTML file የተቀመጠበት folder ውስጥ፣ ለምሳሌ እኔ new የሚል folder አለኝ። እዚህ ውስጥ አስገባሁት Bootstrap። ይኸው እዚህ ጋር ለምሳሌ select all ብዬ ይሄን ማጥፋት እችላለሁ። Select all, delete። ከዛ ያኛውን copy replace፣ copy, control C or right click copy ማለት ትችላላችሁ፣ ወይም control C keyboard ላይ መጫን ትችላላችሁ። ይሄን የት እመጣለሁ? እዚህ ጋር okay፣ እዚህ ጋር control C or right click paste። Yes, paste አድርጌያለሁ ማለት ነው። Already አሁን Bootstrap የሚለው ውስጥ እዚህ ጋር ገብቻለሁ። Then አሁን ማድረግ የሚጠበቅብን ምንድን ነው? እዚህ ጋር new file or ምን ማድረግ እንችላለን? Editor ኣችን እንከፍትና open፣ ያው new እናደርጋለን። File, open folder, XAMPP htdocs ውስጥ የኔ folder የት አለ? ይኸው new። እዚህ ጋር ምን ማድረግ እችላለሁ? Select folder፣ ይኸው new የሚለውን folder አስገባው ማለት ነው። እዚህ ጋር sample የጻፍኩት ኮድ አለኝ። እዚህ ኮድ እጽፋለሁ። Okay፣ አዲስ መጻፍ ስፈልግ control N keyboard ላይ እጫናለሁ። Then control S keyboard ላይ እጫናለሁ። Save ለማድረግ ማለት ነው። File type ኡን እጽፋለሁ። ምንድን ነው file type ኡ? HTML ነው፣ CSS ነው፣ PHP ነው፣ JavaScript ነው። እዚህ ጋር እጽፋለሁ። HTML ከሆነ HTML፣ HTML select አደረግና file .html, save፣ ይኸው እዚህ ጋር ጽፋለሁ ማለት ነው። ስለዚህ አሁን ምን አደርጋለሁ? HTML ጽፍና HTML ያው default HTML page ከፈተልኝ ማለት ነው። Okay, file የ new ለምሳሌ PHP ከሆነ control S PHP file መርጣለሁ ማለት ነው። እዚህ ጋር PHP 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 PHP, this is PHP፣ ይኸው my PHP ለምሳሌ .php file፣ okay፣ ይኸው። ስለዚህ ምን ማድረግ ይችላል? PHP እዚህ ጋር አሁን PHP echo ለምሳሌ PHP this is my first PHP code, save, control S, save። ስለዚህ browser ላይ መጥቼ የምናደርጋለን ማለት ነው። Localhost new new የሚለው folder ውስጥ ያለ then ምን የሚል ፋይል አለኝ? My PHP.php የሚል ፋይል አለኝ ማለት ነው። So this is my PHP, this is my PHP or okay፣ ይሄ እንዳለ ይሁን። My new HTML, my new HTML ለምሳሌ ይህን ላጥፋውና copy, here it is, select all, control C, copy, then እዚህ ጋር control V። Okay, ምን ማድረግ እችላለሁ? እዚህ div class፣ የ div class እዚህ ጋር ምን ማድረግ እችላለሁ? My div, okay፣ እዚህ ጋር paragraph መጻፍ እችላለሁ። P paragraph ማለት ነው። This is the first paragraph, this is the first paragraph። ስለዚህ አሁን እንደዚህ style sheet ወይም CSS ልጻፍ። CSS control N, control S እጭናለሁ። ለዛ አሁን file type ምንድነው? CSS ነው። CSS ፈልጋለሁ። CSS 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 file, okay, my CSS.css CSS። ስለዚህ አሁን ምን ማድረግ እችላለሁ? አሁን እዚህ ጋር style or style class ከሆነ dot እናደርጋለን። ይሄኛው እዚህ ጋር class ከሆነ dot እናደርጋለን። ID ከሆነ hashtag ነው የምናደርገው። ID ከሆነ hashtag እናደርጋለን። ይኸው hashtag እናደርጋለን። አሁን class ስለሆነ ምንም my div እዚህ dot my div እኛ አያስፈልገኝም። ምን ማድረግ እችላለሁ? Background color ልቀይር። Background color ለምሳሌ blue። Okay መልካም። ከዛ አሁን እዚህ style sheet አለኝ። Text size text or text shadow RGB እንደዚህ ላደርገው እችላለሁ። ስለዚህ ዋናው ነገር አሁን ያው HTML እዚህ ጋር ያለ my HTML.HTML አለ፣ my PHP.php አሁን create ያደረኳቸው ማለት ነው። My CSS.css አሉ። ስለዚህ ምን አደርጋለሁ እዚህ ጋር እዚህ መጣና ምንድነው የማደርገው እዚህ head ውስጥ እዚህ ጋር style or link CSS ፋይሉ ለብቻ ከሆነ link ነው የምናደርግ፣ link። Link። ስለዚህ አሁን ምን እንጠራለን ማለት ነው? My CSS .css okay። ስለዚህ አሁን ይህን my new.HTML እዚህ ጋር my new.HTML ያው blue አደረገልኝ ማለት ነው። እዚህ ጋር እነዚህ የሚስተካከሉ ነገሮች ናቸው። የቶቹ ናቸው? ይችኛውን አጠፋለሁ፣ ይችኛውን አጠፋለሁ፣ ይስተካከላል። Edit more paragraph ብጨምር ለምሳሌ ኮፒ ስለዚህ አሁን for example ከዚህም ወደዚህ ከዚህ side ም የተወሰነ pixel ወደዚህ ማስገባት ብፈልግ ምንድን ማድረግ እችላለሁ ማለት ነው። CSS ኡ ላይ my CSS ማድረግ እችላለሁ። እዚህ my div አለ፣ my div class ይኸው div class my div margin left 15 pixel፣ margin right 15 pixel save። ያው 15 15 pixel ገባው ማለት ነው። አስፈላጊ ከሆነ ደግሞ ይሄኛውን 25 ይሄን 25 ያው እያደረግን እንደዚህ እያደረግን አሁን ምን አደረግን ማለት ነው። HTML ምን ማለት ነው ብለናል። HTML basic structure ለ website ኣችን basic structure የምናወጣበት ኮድ ነው ብለናል። ስለዚህ basic structure ምን አደረኩኝ? እዚህ body አለኝ፣ እዚህ head አለ። Head ውስጥ ምን ማለት style sheet የማስቀምጥበት ነው። ይሄኛው ደግሞ የ device size የምወስንበት ነው። ይሄኛው የ ASCII encoding type የማስቀምጥበት ነው። እዚህ ጋር title ለምሳሌ title my website ብል title አስቀምጥኩ ማለት ነው። ይሄ HTML basic structure ነው ወይም የ website basic structure የምናስቀምጥበት ነው ማለት ነው። ስለዚህ ምን ይሁን website ኡ color ኡ፣ ቅርጹ ከዳር ከቀኝ ከግራ ምን ያህል pixel ይግባ ምናምን የሚለውን ደግሞ የሚወስንልን CSS cascaded style sheet ነው።
እዚህ ጋር my website እዚህ ጋር title አስገብቻ ነበር። Title this title my website ስላስገባው ማለት ነው። ስለዚህ HTML እና CSS ይህን ይመስላል ማለት ነው። HTML እና CSS ይህን ይመስላል። Otherwise ምን ማድረግ እንችላለን? ይሄ CSS እዚህ ጋር እናመጣና ኮፒ ብለን ይሄኛውን እንተወውና እዚህ ጋር ምን ማድረግ እንችላለን? Style እዚያው ውስጥ style እዚህ ጋር መጨመር እንችላለን። HTML ኡ page ውስጥ ማለት ነው። HTML page ውስጥ መጨመር እንችላለን። ከሌላ CSS ኡን ከሌላ import ማድረግ ካልፈለግን እዛው CSS ኡን እዛው መጨረስ እንችላለን። ስለዚህ the same ነው፣ ምንም ለውጥ የለውም፣ አንድ አይነት ነው ማለት ነው። እዛውን ይሄኛውን CSS file የሚለውን አሁን call አላረግንም ወይም import አላረግነውም እዚህ ጋር። ስለዚህ ይሄን ቀጥታ ኮፒ አረግንና ወዴት ምን እንወስዷለን? እዚህ ጋር እናስቀምጠዋለን ማለት ነው። ይሰራልናል ማለት ነው። ይሰራልናል ማለት ነው። ይሄ እንግዲህ ከ scratch ነው የምንጽፈው። CSS ከ scratch እንጽፋለን። HTML ከ scratch ነው የምንጽፈው። That means የራሳችንን የሆነ div class እና div ID እንሰጣለን። That means ይሄ ማለት ነው class my div or ID። ለምሳሌ ID ባደረገው ይሄኛውን ምን መሆን አለበት? ነገሮች hashtag መሆን አለበት ማለት ነው። እንደዚህ ባደረገው አያውቀውም፣ ያው አያውቀውም ማለት ነው። ስለዚህ ID div ID ከሆነ ምን መሆን አለበት? Hashtag መሆን አለበት ይሄ ማለት ነው። ስለዚህ ይህን ይመስላል። በሚቀጥለው tutorial Bootstrap ን ተጠቅመን እንዴት website design ማድረግ እንደምንችል አሳያችኋለሁ። Bye።